አነጋጋሪው የቴዎድሮስ ጸጋዬ መልእክት ለጠቅላይ ሚኒስትር አብይ አህመድ። ክቡር ጠቅላይ ሚኒስትር፣ የኢህአዴግን ጉባኤ ሲከፍቱ ያደረጉትን ንግግር ሰማው። በመልካም ቃላትና አረፍተ ነገሮች በጎ መንፈስ በአገራችን ለማስፈን ያደረጉትን ሙከራ ተመልክቻለሁ። እሰየው። ነገር ግን ክልላዊ አስተዳደርን ከብሔር ጋር አናምታታ ብለው ማለቶን አየሁና ድምፄን ላሰማ ተነሳው። እውነት እውነት እሎታለሁ፣ ይህንን ክልላዊ አስተዳደርን ከብሔር የመቀላቀል ቅሌት የሠራው የድርጅቶ ግራ ርዕዮትና ከዚያ የተወለደው ሕገ መንግሥት ነው። አንድ፣ ገና ሲጀምር የሕገ መንግሥቱ ተዋዋዮችና ቃል ኪዳን አሳሪዎች አድርጎ የጠቀሳቸው ብሔሮች፣ ብሔረሰቦችንና ሕዝቦችን ብቻ አይደለምን? እነኚህ አካላት ስንት ሕዝብ ሲያካትቱ፣ ምን አይነት ስነ ልቦና ሲኖራቸውና እንዴት ሲሰፍሩ ይህን ብሔር፣ ብሔረሰብ ወይም ሕዝብ የሚል ስያሜ እንደሚያገኙ ራሱ ሕገ መንግሥቱ ባያውቀውም ነገር ግን ስላቁ ይገባናል። ሕገ መንግሥቱ ብሔር፣ ብሔረሰብ ወይም ሕዝብ ሲል የሕገ መንግሥቱ ፈጣሪ የሆነው ኢህአዴግ ራሱን፣ ብሔራዊ ድርጅቶቹንና አጋር አሻንጉሊቶቹን እንዲሁም በኋላ ለስልጣኑ ሲያሰጉት ከአገር ያባረራቸውን ጽንፈኛ ተገንጣይ ቡድኖች መሆኑ አይጠፋንም። ሁለት፣ ይህ ሕገ መንግሥት ከብሔር በቀርስ ሌላ ማንነት ያውቃልን? አንድ ዜጋ በአፍ መፍቻ ቋንቋው መማር መዳኘቱ ሰብአዊ መብቱ እንጂ ከመንግሥት የሚሰጠው ልዩ ስጦታ እንዳይደለ አምናለሁ። ነገር ግን በኢትዮጵያችን ያለው ማንነት የብሔር ብቻ ይመስል ሕገ መንግሥቱን፣ አስተዳደራዊ መዋቅሩን፣ ፖለቲካውን፣ የትምህርት ስርዓቱን ወዘተ በብሔርና ብሔር ብቻ እንዲቀኝ መደረጉ የህወሓትና የኦነግ ይቅር የማይባል ጥፋት ነው። ሶስት፣ በዚሁ የመከራ ሕገ መንግሥት አንቀጽ 8 ላይ ሉዓላውያን ወይም የራሳቸው ሉዓላዊነት ያላቸው ስለመሆናቸው የተደነገገው ካለ እነኚህ ብሔር ብሔረሰብና ሕዝብ በቀር ሌላ ስለማን ነው? ታዲያ ከዚህ ሕገ መንግሥት በላይ አገራዊ አንድነትን የሚያፈርስና ኢትዮጵያን ከአንዲት የተዋሃደች አገርነት ወደ ጥቃቅን አገራት ክምችት የቀየረ ተወቃሽ ከየት ይመጣል? አራት፣ ከዚህ ለዜጎች ሳይሆን ለብሔሮች ሉዓላዊነት ከሚያጎናጽፍ ግራ ሕገ መንግሥትና አንቀጽ ማዕፀንም ለየብሔሩ መገንጠልን የሚፈቅድ አንቀጽ ተወልዶ በሕገ መንግሥቱ ሰፍሮ እንደሚገኝ መቼም ይዘነጋዎታል ተብሎ ሊታመን አይችልም። ይህም የአገር ሕልውና ስግብግብና ጽንፈኛ በሆኑ እኩይ ተጽዕኖ አሳዳሪ የዘውግ ፖለቲከኞች እጅ የወደቀ እንዲመስል አድርጎታል። ሀገር እንዳትነጣጠል ሆና የተዋሃደች ሳትሆን ማንም ደበረኝ ሲል ጥሏት የሚወጣ ገርበብ ተደርጋ የተተወች ደሳሳ ቤት እንድትሆን የተደረገው በዚህ ሕገ መንግሥት ነው። ስለዚህም ክልላዊ አስተዳደርን ከብሔር ማንነት እንዳይለይ አድርጎ የዘረጋውና ከብሔር ማንነት በላይ ለሌሎች ማንነቶች ዓይኑ የታወረው ይህ ሕገ መንግሥት ነውና ጣቶን እዚህ አሜሪካ መጥተው በጎበኙን ጊዜ ባይሻሻል እመርጣለሁ ባሉት ሕገ መንግሥት ላይ ብቻ ይቀስሩ። አምስት፣ ክቡር ጠቅላይ ሚኒስትር፣ ብዙ ጊዜ ስለ ዜጎች በአገራቸው ያሻቸው ቦታ ተንቀሳቅሶ ሰርቶና ሀብት አፍርቶ የመኖር መብት ሲናገሩ ሰማለሁ። ይገርሞታል። እኔ በዚህ ሐሳቡ አልስማማም። ምክንያቱም ተንቀሳቅሶና ሰርቶ ሀብት አፍርቶ የመኖር መብትማ የማናቸውም የመኖሪያ ፍቃድ ያገኙ ስደተኞች እንጂ የዜጎች መብት አይደለም። የዜጎች መብት ከዚህ በእጅጉ ይልቃል። የዜጎች መብትማ የአገር ባለቤትነት መብት ነው። አንድ ኢትዮጵያዊ ከአንዱ ወደ ሌላው የአገሩ ግዛት ሲንቀሳቀስ እየተሰደደ አይደለምና ያለው መብት ተንቀሳቅሶ ሰርቶና ሀብት አፍርቶ በመኖር ብቻ መገለጡ ዜግነትን ያሳንሳል። ይህም በአንድ ኢትዮጵያዊና ከደቡብ ሱዳን ወይም ከኤርትራ ወይም ከሌላ ስፍራ የመጣ ስደተኛ ተጣላይ መሃል ያለውን የመብት ልዩነት የሚያጠፋ ነው። ታዲያ በተለያየ ጊዜ ዜጎችን ማፈናቀል እንደማይገባ ሲናገሩ የጎረቤት አገራትን ስደተኞች እንኳን እንቀበል የለ አይነት ንግግር ሲያደርጉ ልቤን ቅር ይለዋል።
የዜጎች መብት ከዜግነታቸው እንጂ እዚያ በተሳሳተ ርዕዮትና ትርክት ቀድመው እንደሰፈሩ ከሚያምኑ ቡድኖች ቸርነት ሊመጣ አይችልምና ዜግነት ከገዛ አገር ጋር ያለ ልዩ ቃል ኪዳንና ውድ ቁርኝት ነውና እንደ አንድ ኢትዮጵያዊ በገዛ አገር ያለኝ መብት ከስደተኞች ጋር መነጻጸሩን ወይም መስተካከሉን ልቤ አይፈቅደውም። በሰው አገርም በእኔው አገርም ስደተኛ ሆኜ እንዴት እችለዋለሁ? ሆኖም ይህም ጠማማ እይታ ከምን እንደመነጨ ያውቃሉ? ከዚህ ጭንጋፍና አገር አፍራሽ ሕገ መንግሥት። የዚህ ሕገ መንግሥት ውላጆች የሆኑት የየክልሎቹ ሕገ መንግሥቶችም በየክልሉ ያሉ ሕዝቦችን ነባርና መጤ ብለው የሚከፍሉ፣ ነባር ለሚሏቸው ደግሞ በዚያ ክልል መሬትም ሆነ ሀብት ላይ ሌላው ዜጋ የሌለውን የልዩ ባለቤትነት መብት የሚሰጡ ሆኑ። ይሄ ሰሞኑን ያየነው አዲስ አበባ የኔ ብቻ ናት፣ ሌሎቻችሁ ነዋሪዎች እንጂ ዜጎች አይደላችሁም የሚል የኦሮሞ ድርጅቶች ዳንኪራም አንዱ ምንጭ የዚህ ሕገ መንግሥት ነጣጣይ መንፈስ ነው። ልብ ይበሉ ጠቅላይ ሚኒስትር፣ የእነኚህ ድርጅቶች አስነዋሪ አዋጅ ሕገ መንግሥታዊ ነው አላልኩም። የማወራው ግን ሕገ መንግሥቱ በአገሪቱ ስላረበበው የእኔ ብቻ መንፈስ ነው። ስለዚህም ባለፉት 3 አስርት ዓመታት ገደማ በመላ አገሪቱ በዜጎች ላይ የሚደርሰው መፈናቀልና የአገር ውስጥ ስደት እዚህም እዚያም ባሉ ግለሰቦች ስህተት የተከተለ ሳይሆን ሕገ መንግሥት ሰራሽ፣ መዋቅር ሰራሽና ስርዓት ወለድ ነው። መፍትሄውም የሕገ መንግሥት የመዋቅርና የስርዓት ለውጥ ነው። 6። እስቲ ያስቡት ክቡር ጠቅላይ ሚኒስትር፣ በአንድ የራሴን ቋንቋ ብቻ እናገራለሁ በሚልና ከሌሎች ኢትዮጵያውያን ወገኖቹ ጋር የሚግባባበትን አማርኛ ቋንቋን ባለመማር ለብሔሩ መብት አስተዋጽኦ የሚያደርግ የሚመስለውን ምስኪን ወጣት ያስቡት። ይህ ወጣት ሌሎች ወገኖቹን እንዳይገነዘብና ወገኖቹም እርሱን እንዳይገነዘቡት በቋንቋ ግድብ ተለይቶ፣ ብሔር ባለው ቢሮክራሲ ተነጥሎ፣ ብሔር ባለው ባንዲራ ተከልሎ፣ በከፋፋይ ትምህርት ተጋርዶ በየት በኩል ኢትዮጵያ በልቡ ሰሌዳ ትጻፍ? ይህን የቋንቋ፣ የመዋቅር፣ የቢሮክራሲ፣ የትምህርት ስርዓት፣ የባንዲራ፣ የፕሮፓጋንዳና የሕግ አጥር ተሻግሮ በምን አቅሙ ወደ ኢትዮጵያዊነት ይደግ? እንዴትስ ብሎ ኢትዮጵያ ሰገነት ላይ ይውጣ? ይህ ወጣት የሰው ልጅ ታሪክ በአጼ ምኒልክ የተጀመረ ይመስል ዳግማዊ አጼ ምኒልክና አባታችን አዳም ቢምታቱበት እንዴት እንፍረድበት? ይህ ስርዓታዊና መዋቅራዊ ህመም ነውና በባህል ትውውቅ መድረኮችና በአገርህን እወቅ ክበባት አይፈወስም። ክቡር ጠቅላይ ሚኒስትር፣ ሀገራችንን በውስጥ መፈናቀል ባለፉት ዓመታት በጦርነት አፈር ድሜ ከምትበላው ከሶሪያ እንኳን እንድትበልጥ ምክንያት የሆነው የአንድ አገር ዜጎችን በማያቋርጥ የዕለት ተዕለት ሽኩቻ ውስጥ የዘፈቀን፣ ሕይወቱን በእኛ ልዩነት ላይ የመሰረተውና በጋራ የኖሩ ኢትዮጵያዊ እሴቶቻችንን ይበልጥ እንዳናበለጽግ ገደል ሆኖ የነጣጠለን ይሄው ሕገ መንግሥትና አስተዳደራዊ መዋቅር ነው። መሃላችን ሆኖ ግጭት የሚያቀጣጥለው፣ ልዩነት የሚያባብሰው፣ አገርን ወደፊት የሚያጨልመው፣ አንድነታችንን ቀስ በቀስ በልቶ እዚህ ያደረሰን የታፈነው እሳት ይኸው በንግግሮ ያልጠቀሱት፣ በለውጥ አጀንዳው ስፍራ ያልሰጡት የዘር መዋቅርና ሕገ መንግሥት ተብዬ ነው። ዙሪያ ዙሪያውን አይሂዱ። ሸረሪቷ ሳለች ዕለት ዕለት ድሩን መጥረግ ምን ይረባል ብለው ዝሆኑ ችግር ሊድጠን በደረስንበት ስለዚህ ዋና ጭብጥ ሳያነሱ እኛን ዜጎቾን ስለ ግብረ ገብና ሞራል ሲሰብኩን ቢውሉ ምን ይፈይዳል? ያጣነው ስር ተከል መሰረታዊ ለውጥ እንጂ የግለሰቦች በጎ ፈቃድ አይደለም። ግለሰብ በስልጣኑ ሲባልግ ወይም በስነ ምግባር ሲጎድፍ በስርዓትና በተቋም ያርቁታል። ስርዓትና መዋቅር ሲጎድፍስ? እውነት እውነት እሎታለሁ፣ ይህንን ግልጽ ችግር የማያምንና ለዚህ መፍትሄ የማይሻ፣ ስለዚህም መከራ ሰነድ ሕገ መንግሥትና ይኸውም ስለወለደው የዘር መዋቅር መለወጥ የማይወያይ ጉባኤ ለኢትዮጵያ መዳንን ሊያስገኝ ከቶ አይችልም እላለሁ። አመሰግናለሁ። ሰላሞ ይብዛ። ጋዜጠኛ ቴዎድሮስ ጸጋዬ።